ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በጋራ በመተባበር ወደ እናንተ የሚያደርስላችሁ የጣና ፈርጥ ዝግጅታችን ተጀምሯል። በዛሬ የጣና ፈርጥ ዝግጅታችን እንግዲህ ባህር ዳር በሳምንቱ ምን ምን ሁነቶች ተከናወኑ በመረጃ ሰዓታችን ወደ እናንተ እናደርሳለን።
ለሀገር ክብር ሲሉ በትግል የተሰው ሰማዕታት ቤተሰቦችን መደገፍ እንደሚገባ በውጭ ሀገር የሚኖሩ ኢትዮጵያውያን ገለጹ። በአሜሪካ የተለያዩ ግዛቶች ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ውስጥ አሸናፊ ሞገስና ጓደኞቻቸው በጋራ ከየግል ገቢያቸው ቀንሰው ከ400,000 ብር በላይ በመሰብሰብ በባህር ዳር ከተማ ለሚገኙ በዘመቻ ለተሰው ቤተሰቦች የገንዘብ ድጋፍ አድርገዋል። ከ24 በላይ ለሚሆኑ የታጋይ ሰማዕታት ቤተሰቦች ለእያንዳንዳቸው 19 ሺ ብር በድምሩ 430 ሺ ብር በላይ ድጋፍ አድርገዋል። ለከተማ ግብርና ትኩረት በመስጠት አርሶ አደሩ በኩታ ገጠም በዓመት 3 ጊዜ እንዲያመርት ማስቻሉን የባህር ዳር ከተማ ግብርና መምሪያ አስታወቀ። በከተማ አስተዳደሩ ዘንዘልማ ቀበሌ ኩርቢት ጎጥ እየለማ የሚገኘው 300 ሄክታር የስንዴ ሰብል የፌዴራልና የክልል የከተማ አስተዳደር ከፍተኛ አመራሮች ጎብኝተውታል። የከተማ አስተዳደሩ ግብርና መምሪያ ኃላፊ አቶ ትልቅ ሰው እምባቆብ እንደገለጹት በክልሉ ግብርና ቢሮ እንድናለማ የተሰጠን 500 ሄክታር መሬት ቢሆንም አርሶ አደሩ ከግብርናና በትኩረት በመሰራቱ ከ640 በላይ ሄክታር መሬት በመስኖ ማልማታቸውን ገልጸዋል። በጉብኝቱ ላይ የተገኙት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አርሶ አደሩ በዓመት አንዴ ከማምረት ወደ 3 ጊዜ ማምረት እንዲሸጋገር፣ በበሬ ከማምረት በትራክተር ወደ ማምረት ከፍ እንዲልና መሰል ለውጦች እስኪመጡ በብርታትና ከአመራሩ ጋር በቅንጅት መስራት ይጠይቃል ብለዋል። ምርትና ምርታማነትን በማሳደግ የሕዝባችን የምግብ ፍላጎት አቅርቦት እንዲመጣጠን የአርሶ አደሩ የማምረት አቅም ከፍ እንዲል መንግስት ከአርሶ አደሩ ጎን ሆኖ እንደሚሰራም ተናግረዋል።
ከመረጃ ስንመለስ ደግሞ በባህር ዳር ከተማ 126ኛው የአድዋ ድል በዓል በደማቅ ሁኔታ ተከብሯል። ይህንን በዓል የተመለከተ ዝግጅት ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ።
የዛሬ 126 ዓመት በኢትዮጵያና በጣሊያን መንግስት መካከል ሊደረግ የነበረው ስምምነት አንቀጽ 17 የተለያየ ትርጓሜ በማስከተሉ እምዬ ምኒልክ የሀገራቸውን ጥቅምና ክብር አሳልፌ አልሰጥም በማለት መላ ኢትዮጵያውያንን ምታ ነጋሪት ክተት ሰራዊት ብለው ባደረጉት ሀገራዊ ጥሪ መላው ኢትዮጵያውያን ወደ አድዋ ጦርነት ተመሙ። ጀግኖች እምቢ ለሀገሬ ብለው ደማቸውን አፍሰው አጥንታቸውን ከስክሰው ኢትዮጵያውያን በዓለም አደባባይ አንገታቸውን ቀና አድርገው እንዲራመዱ አደረጉ። ቀኑን ለመዘከርም የካቲት 23 ቀን 2014 ዓ.ም በተለያዩ ሁነቶች ደምቆ ውሏል።
ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ አገሬ በለው ኧረ አገሬ በለው ከመጡብንማ ነገር ከፈለጉን ከመጡብንማ ነገር ከፈለጉን ጀግንነታችን ነው ወትሮ የሚታደገው የጀግና አብነት በለው በለው ሲል ነው የጀግና አብነቱ ማን ተኝቶ ያድራል ሲነካ መሬቱ።
ሽሬን ወልውለው ይለኛል፣ ከፋሽስቱ መንደር ጸብጸብ ይሸተኛል። ዋገሬ ከመጡ እምብዬው ያመኛል።
ታሪክ ነው። አድዋ ነጻነት ነው። አድዋ ድል ነው። አድዋ የኢትዮጵያ ብቻ ሳይሆን የአፍሪካን ነጻነት ችቦ የለኮሰ ድል ነው። ይሄ ድል የተገኘው በእምዬ ምኒልክ ብልሃት፣ ጥበብ እና በእትዬ ጣይቱ ድፍረት እና በመላ ኢትዮጵያውያን አርበኞች ተጋድሎ ነው።
ጥንት አባቶቻችን በጀግንነት ዛሬ የሚያኮራ ታሪክ እንዲኖረንና በጋራ ታሪክ ተሳስረን አብረን እንድንቆም የሚወክለውና ማንም ያለ ልዩነት የሚያከብረውን የአድዋ ድል በዓል በዚህ መልኩ በደመቀ ሁኔታ ለማክበር ስለተገናኘን ዛሬ ይህንን በዓል ስናከብር በተለይ ከዛሬ 126 ዓመት በፊት ይህንን ድል ለማስመዝገብ ታላቅ ታሪክ ጽፎ ያለፉት እምዬ ምኒልክና ባለቤታቸው እቴጌ ጣይቱ ከዚህ ጋር ተያይዞ ስማቸው ሳይነሳ የሚያልፍ ስማቸውን ሳንጠራ የማናልፍ መሆኑን ማወቅ ግድ ይላል። ዛሬ ላይ ያንን ደማቅ የአድዋ ድል በዓል ያለ አጤ ምኒልክ ማሰብ ያንን ድል ማሳካት ይቻል ይሆን ነበር ብሎ ማሰብ ይቻላል። በእውን ግን ያንን ድል ያለሳቸው ማሳካት እንደማይቻል ዛሬ ላይ እርግጠኛ ሆኖ መናገር ይቻላል።
ተጋድሏችን ብዙ የሚያስተምረን ትምህርት አለ። በአንድ በኩል አድዋን ነጻነታችን የተጎናጸፍንበት፣ ሌሎች ጥቁር ሕዝቦች ለነጻነት እንዲነሳሱ አቅም ምክንያት የሆነበት በመሆኑ በየዓመቱ መዘከር ማክበር ይገባናል። ሁለተኛው አድዋ የኢትዮጵያን አንድነት አጽንቶ በዓለም ሉዓላዊነቷ እንዲታወቅና እንዲረጋገጥ ያደረገ በመሆኑ ሁልጊዜ መዘከር ይገባናል። ሶስተኛው የኢትዮጵያን አንድነት አጠናክሮ ዘላቂ ማድረግ የሚቻለው በመስዋዕትነት መሆኑን ሁላችንም እንድንረዳ፣ ትውልዱ እንዲማር እንዲያውቅ፣ የሀገሩ ነጻነት ቀናኢ እንዲሆን፣ ለሀገሩ አንድነት ቀናኢ እንዲሆን የሚያስተምር በመሆኑ መዘከር ይገባናል።
የአድዋ ድል የመላ የአፍሪካና በዓለም ላይ ላሉ ጥቁር ሕዝቦች መመኪያና የነጻነታቸው ቀንዲል ነው ማለት ይቻላል። የአድዋ ጦርነትና ድል የመተባበርን፣ የአንድነትን፣ የህብረትን ጥቅም ያሳየ ነው። እሱም መጥቶ አዲስ አበባ ከደረሰ በኋላ ከእቴጌ ጣይቱና ከአፄ ምኒልክ ጋር በውሉ ሲነጋገር ቆይቶ ውሉ ሊሻሻል ባለመቻሉ ውሉ ፈረሰ። ይህንንም ውል አፄ ምኒልክ ለኢጣሊያ መንግስት እና ለኢትዮጵያ ሕዝብ ውሉ የፈረሰ መሆኑን፣ የውጫሌ ውል የፈረሰ መሆኑን በደብዳቤ አሳውቀው ሁለቱም ለጦርነት ተዘጋጁ። በዚህም የተነሳ የኢጣሊያ መንግስት ወራሪ ሰራዊት ላከ። የኢጣሊያ መንግስት በበኩሉ ወራሪ ጦር ሰራዊት ልኮ ከአድዋ እስከ አምባላጌ ድረስ ደረሰ። በዚህ ጊዜ ራስ መንገሻ፣ ራስ አሉላ በ1888 ጦርነት ገጥመው ለጊዜው መቱት። ሆኖም አዲስ ጦር በማምጣቱ ድል አደረጋቸው። ከዚያም አምባላጌ መጦ መሸገ። አምባላጌ ላይም እንደዚሁ በራስ መኮንን ወልደ ሚካኤል የቀዳማዊ ኃይለ ሥላሴ አባት ናቸው። የጦር አበጋዝ የሚመራ ራስ ቢትወደድ መንገሻ አቲከም የነበሩበት፣ ራስ አሉላ የነበሩበት፣ ፊታውራሪ ሀብተ ፊታውራሪ ገበየሁ ጎራ ያን ጊዜ የጦር ሚኒስትር ናቸው። እነሱ የነበሩበት በቅድሚያ ሄዶ ጦርነት ገጠመ። አምባላጌን አስለቀቀ። ከዚያም ከአምባላጌ ለቆ መቀሌ ደረሰ። መቀሌም ተከታትለው ደግሞ ድባቅ ስለመቱት የመጨረሻ አማራጭ ብሎ ራሱ የኤርትራ አገረ ገዢ የነበረው ጄኔራል ባራቴሪ ይባላል። ተመልከቱ፣ ያን ጊዜ መኪና የለም፣ ጫማ የለም፣ መድኃኒት የለም። ከሱማሌ ተነስተው በእግራቸው፣ ከጋሙ ጎፋ ተነስተው በእግራቸው አድዋ ድረስ፣ ከኢሉ ባቡር ተነስተው አድዋ ድረስ ከጎጃም ከጎንደር ተነስተው በእግራቸው አድዋ ድረስ ሄደው ያን የመጣ ሰራዊት ድባቅ መቱት። 60 መድፎችን ይዞ ነበር፣ ያንን ማረኩት። 5000 የጣሊያን ወታደሮች፣ 2000 አስካሪስ ወይም ደግሞ ቅጥረኛ ሰራተኞች ተዋጊዎች በአድዋ ጦር ሜዳ ላይ ረግፈው ቀሩ። ይህንን ድል ጀግኖች አባቶቻችን አያቶቻችን ያስገኙት አስገራሚ አስደናቂ ድል ነው። የአድዋ ድል ውጤት ስናየው አንደኛ ኢትዮጵያ የዓለም አቀፍ ገናናነቷን አሳወቀች። ሁለተኛ በጀግኖች ልጆቿ አይበገሪነት ዳር ድንበሯን መጠበቅና ነፃነቷን ማስከበር የቻለች እና የምትችል የኩሩ ሕዝቦች አገር መሆኗን ለዓለም አስመሰከረች። በአሁኑ የታሪክ ወቅትም የኢትዮጵያ መንግስትና ሕዝብ በራሱ ችሎታ በራሱ ጥበብ የሚነሱበትን ችግሮች ሁሉ በዲፕሎማሲውም በጦርነቱም ድል ማድረግ የሚችል መሆኑን ድጋሚ አስመስክሯል።
እንደምናውቀው በሀገራችን ፖለቲካ ታሪክ የፖለቲካ እስረኛ በመሆኑ ምክንያት ዘመናት በተለዋወጡ ቁጥር፣ ስርዓቶች በተቀያየሩ ቁጥር እንደ አዲስ የሚከለስና የሚቀየጥ ተደርጎ እንዲታሰብ ሆኗል። አሁን ላይ ግን በእኛ በኩል መደረግ ያለበት በተለይ የአድዋ ድል ሲታሰብ ከኢትዮጵያውያን በኩል የሚታየው እነዚህ አይከኖቻችን እንዳይነኩ የምናደርገው ትግል እነሱን የኛ ብቻ ለማድረግ የሚደረግ ትግል ሳይሆን ባለፈው ታሪካችን ላይ በጋራ ማንነታችን ላይ የተሳሰረ አብሮነት እንዳለን በማሳየት ላይ መሆን እንዳለበት በማስመር ይህንን ታሪክ ስናከብር የሁሉም ኢትዮጵያውያን አብሮነት የተሳሰረበት መሆኑን በማጉላት ሊሆን እንደሚገባ እግረ መንገድ መልእክቴን ለማስተላለፍ እወዳለሁ።
በእምዬ ምኒልክ መሪነት በእቴጌ ጣይቱ ብልህነት ጦርነቱ በድል መጠናቀቁ በጥቁር ሕዝቦች ዘንድ የይቻላል መንፈስን የፈጠረ በአባቶች ደም የደመቀ ታላቅ አንጸባራቂ ድል ነው። ታዲያ ድሉን ስናስብ መሪዎችን ነጣጥለን ማሰብ ከቶ እንደምን ይቻላል?
አድዋ ከአፄ ምኒልክ ጋር፣ አድዋ ከእትዬ ጣይቱ ጋር የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። በመሆኑም ይሄን ነፃነት በብልሃትና በጥበብ የልጅ ልጆቻቸው እንዲኮሩ እንዲመኩ ለጥቁር ሕዝቦች የነፃነት ችቦ ሁነው እንዲያገለግሉ ያደረጉንን ውድና ድንቅ መሪዎቻችን እናከብራለን፣ እናደንቃለን። እንደዚህ ባደረግን ቁጥር እኛም ሀገራችን አንድነት እንድንጠብቅ፣ የሀገራችን ነፃነት እንድንወድ፣ እንድናከብር፣ አንድነታችን እንድናጠናክር ትልቅ አቅም ይሆነናል። ስለዚህ ነው ታሪክ ሀብት ነው። ታሪክ ጸጋ ነው። ታሪክ ማንነት ነው። ስለዚህ የአድዋ ታሪክ፣ አድዋን በድል እንድንወጣው ያደረጉን መሪዎቻችን ታሪክ የዚህ አካባቢ ብቻ ሳይሆን የመላ ኢትዮጵያውያን ታሪክ ነው። 126ኛ ዓመቱን ስናከብር ኢትዮጵያ የመጣችበትን የወጣችና የወረደችበትን ሁኔታ ስናይ በርካታ ችግሮች የነበሩብን፣ በተመሳሳይ ደግሞ በርካታ ድሎችም የተጎናጸፍንበት ነው። በተለይ በዚህ ዓመት ከአድዋ የማይነጻጸር ለቀጣዩ ትውልድ እሴት ሆኖ የሚያገለግለው የህዳሴው ግድብ በመጀመሪያ ደረጃ ኃይል ማመንጨት የቻልንበት በመሆኑ ይህ ትውልድም ልክ እንደ አድዋ ታሪክ እየሰራ በመሆኑ ልዩ የሚያደርገው ነውና በተለይ ወጣቱ ትውልድ ሀገሩን፣ ታሪኩን፣ ማንነቱን እንዲያውቅ መስራት ይገባናል። በተለይ ታሪክ የተሰራበት ልክ እንደ ወረኢሉ፣ ልክ እንደ ይስማ ንጉሥ ያሉትን ቦታዎች በማስታወሻነት በስፋት የቱሪስት መዳረሻ በማድረግ መስራት ይገባናል። ያን በማድረግ ታሪካችን የማይረሳ ቀጣይ አቅም የሚሰጥ የማንነታችን መገለጫ ሆኖ እንዲያገለግል እናደርጋለን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
ወጣቱ በመከላከያ በልዩ ኃይል በመቀላቀል አገሩን ከውርደት ነቅቶ መጠበቅ ይኖርበታል። የኢትዮጵያ የወደፊት ዕጣ ፈንታ በወጣቱ ላይ መሆኑን ላፍታም እንዳይዘነጋ አደራ ልል እወዳለሁ። ወጣቱ በውትድርና ትምህርት ሰልጥኖ ነቅቶ ያልጠበቃትን ሀገር ማንም ሊጠብቅለት አይችልም። ይህንን መዘንጋት የለበትም። ወጣቱ ትውልድ ተተኪ ትውልድ የሚኮራበትን ታሪክ ሰርቶ ማለፍ ይኖርበታል። ጀግኖች አባቶቻችንና እናቶቻችን የደምና የአጥንት የሕይወት መስዋዕትነት ከፍለው ያቆያትን ነፃ ኢትዮጵያ ጠብቆ ለቀጣይ ትውልድ በክብር የማስረከብ የታሪክና የዜግነት ግዴታ የተጣለበት መሆኑን ለወጣቱ ደግሜ ደግሜ ማሳሰብ እወዳለሁ።
ገዳይ ኧረ ገዳይ በለው በለው ሲል ነው የጀግና አብነት፣ በለው በለው ሲል ነው የጀግና አብነቱ፣ ማን ተኝቶ ያድራል ሲነካ መሬቱ።
ለሕይወት ተስማሚ የሆኑ የአየር ንብረት የታደለች፣ ለዓሳ ምርት፣ ለመስኖ አገልግሎት፣ ለኤሌክትሪክ ኃይል ማመንጫነት የሚያገለግሉና በማገልገል ላይ የሚገኙ ታላላቅ ወንዞችና በርካታ ሐይቆች ባለቤት ናት። ለምሳሌ ልጥቀስ። የታላቁ የአባይ ወንዝ፣ የበለስ፣ የተከዜ፣ የአዋሽ፣ ዋቢ ሸበሌ፣ ገናሌ፣ ባሮ፣ ጊቤ ተጠቃሽ ናቸው። የጣና፣ የአዋሳ፣ የላንጋኖ፣ የአብያታ፣ ገናሌና ሌሎችም ሐይቆችም የኢትዮጵያ ሀብቶች ናቸው። በከርሰ ምድር ውስጥ ተከማችተው የሚገኙ ልዩ ልዩ አይነት ማዕድናት ወደፊት ለእድገቷ በእጅጉ የሚያፋጥኑ የኢትዮጵያ ብቸኛ ሀብቶች ናቸው። ይሁንና በዓለም ላይ ባላት ስትራቴጂካዊ አቀማመጥና በተጠቀሱት ሀብቶቿ ምክንያት እየጎመጁ ኮሎኒያሊስቶች ቅኝ ግዛታቸው አድርገው በሀብቷ በመጠቀም የራሳቸውን ገበሬዎች አምጥተው በማስፈር ርስተኛ ለማድረግ ተደጋጋሚ ጦርነቶችን አካሂደውብናል።
በበዓሉ የታደሙ ወጣቶች የአድዋ በዓልን መዘከር ማንነትን ማስታወስ፣ ወኔን፣ ጥንካሬና ነጻነትን፣ ክብርን ማስታወስና መማር መሆኑን ነግረውናል።
አድዋ ማለት ነጻነት ማለት ነው። የአፍሪካ ተምሳሌት ነው። ኢትዮጵያ ከማንም በቅኝ ያልተገዛች ሀገር ነች። አባቶቻችን ለዚህ አድርሰውናል። እኛም ወጣቶች ይሄ ልብስ ማለት ድሮ አባቶቻችን ሲዋጉ የሚለብሱት የነበረ ልብስ ነው። ይሄ ጎራዴ እና ወጣቱም ይሄን ድል ማስቀጠል ነው ያለበት።
አድዋ የነጻነታችን መገለጫ ነው። የጥቁር ሕዝቦች ማማ ወይ ደግሞ የጥቁር ሕዝቦች አርማ ነው። ነጻነታችንን ያገኘንበት መላው የጥቁር ሕዝብ ኢትዮጵያ ብቻ ሳትሆን የጥቁር ሕዝብ መላ ነጻነታችንን ያገኘንበት ነው። ስለዚህ በአድዋ ድል በዓል ስለምኮራ በጣም ስለሚያስደስተኝ እሱን ለማክበር ነው የመጣሁኝ። እኛም የአድዋ ልጆች ነን። የአድዋን ታሪክ ደግመን የአድዋን ታሪክ ሰርተን እኛ ደግሞ ራሳችንን አድዋ ነን ብለን የምናከብርበት ወይ ደግሞ የምናወድስበት ዘመን እንዲመጣ ነው የምፈልግ። ሁሌም የአድዋ በዓል ብቻ በማክበር ሳይሆን እነ እምዬ ምኒልክ እነ እቴጌ ጣይቱ የኛ ተምሳሌቶች ናቸው። ጥቁር ሕዝቦችን ነጻነት ያገኘንበት ወይ ደግሞ ቀና ብለን እንድንሄድ ያደረጉ። ስለዚህ ሴቱም ወንዱም የአድዋ ድል በዓል ማክበር ሳይሆን እኔም አድዋ ነኝ፣ የአድዋ ልጅ ነኝ፣ የአድዋ ጀግና ነኝ በማለት ታሪክ መስራት ነው ያለብን።
ለኢትዮጵያውያን ጌጥ፣ መከታ፣ የአይበገሬነት ምልክት ነው። ከዛ በተጨማሪ ለወጣቶቹ የሚያነሳሳ፣ ሀገር ማለት ምን አይነት ዋጋ ሊያስከፍል እንደሚችል የሚያሳይ፣ አባቶቻችን በኋላ ቀር መሳሪያ፣ ባልተደራጀ ኃይል፣ በሌለ resource ሀገርን ከወራሪ ገንጥለው ማስቀረት የሚችሉ፣ ወራሪን ድባቅ መምታት የሚቻል መሆኑን የሚያሳዩ፣ ኒኩለር ሳይኖራቸው፣ ታንክ ሳይኖራቸው በዚህ አይነት መሳሪያ ብቻ ነጭን ድል ያደረጉ አባቶቻችን ናቸው። የአድዋ ድል ለኛ ክብራችን፣ ጌጣችን፣ ኩራታችን፣ still ለአሁን ማንነታችን መሰረት የሆነ ነው። በዚህ ኩራት ይሰማናል እንደ አንድ ወጣት።
አድዋ በዓል ሲነሳ አጼ ምኒልክና ጣይቱ ይነሳሉ። ለምን? የድሉ ባለቤት ስለሆኑ።
እና በዚህ ድል ላይ ደግሞ መላው የኢትዮጵያ ሕዝብ የተባበረበት ነው። ከአጥናፍ እስከ አጥናፍ፣ ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን መላው የኢትዮጵያ ሕዝብ በአንድነት በህብረት ለሀገራቸው ዳር ድንበር መከበር መስዋዕትነት የከፈሉ። አንድነት ኃይል ነው። አንድነት ፍቅር ነው። ፍቅር ካለ፣ መተባበር ካለ ድል ማግኘት ይቻላል። በአሁኑ ወቅት ያለው በሀገራችን ያለው የብሔረሰብ የሃይማኖት ጠባብነት፣ ጎጠኝነት ተላቆ የኢትዮጵያ ሕዝብ አንድ ከሆነ፣ ህብረት ካለን ልክ እንደ አድዋ ሀገራችን ዳር ድንበር አስከብረን ምርታችን ያደገ ሀገራችን የበለጸገች ልትሆን ትችላለች የሚል እምነት አለ። ስለዚህ ወጣቱ ትውልድ የእናትና የአባቶችን አደራ ተረክቦ አንድነቱን አክብሮ አገሩን መጠበቅ እንዳለበት ነው።
የኢትዮጵያን ነጻነት፣ የኢትዮጵያን ግርማ፣ የኢትዮጵያን አርማ የያዘ ነው። አድዋንና ምኒልክን ነጥሎ ማየት አይቻልም። ምኒልክና አድዋ፣ ጣይቱና ምኒልክን አንድ ላይ ማየት የኢትዮጵያ ጭቁን ህዝቦች ሳይሆን አጼ ምኒልክና እቴጌ ጣይቱ እና እነ ፊታውራሪ ገበየሁ፣ እነ ባልቻ አባ ነፍሶ እነ ያሉት አርበኞች በሞላ ያስከበሯት አገር ለሀገራቸው ሲሉ ነው። ይህ ሁሉ መስዋዕትነት ተከፍሎ በባዶ እግራቸው ጫማ አልባ ስንቃቸውን ባህያ በጦርና በጎራዴ በዚያን ጊዜ በነበረው መሳሪያ ራሳቸውን እንትን አድርገው ሀገራችን ያስከበሩልን አባቶቻችን ናቸው።
በውል ወረቀታችንም ላይ የሰፈረው ይሄው አሁን አንተ ያልከው የራስ መኮንን ሐሳብ ነው።
ለምን አንቀጽ 17 በአጠቃላይ ተሰርዟል ይላል ራስ መንገሻ?
በዚህ ቢሉሽ ሙልጭ፣ በዛ ቢሉሽ ሙልጭ፣ ኋላ በብርብራ ሰክረሽ ልትቀመጭ አራስ አስጋሪ።
ሙልጭ እርሶ በጣም በጣም ተረት ያበዛል ራስ መንገሻ። ጃንሆይ በትናንትናው ቀን ያለው ውጫሌ ውል 17ኛ አንቀጽ ባካ አይናሳው እንዳለ ይቅር አይደለም እንዴ?
አዎ ትክክል ነው። እንደሱ ነው የተባባልነው።
ታዲያ ለምን ተሰርዟል ይላል ጃንሆይ? አይናሳ ማለት ይቀመጥ ማለት አይደለም? እንዳለ ይቅር ማለትስ እንዳለ ይቀመጥ አይነሳ ማለት አይደለም እንዴ?
አይ ኮንታንተኖሊ አይደለም ኮንታንተኖሊ፣ እንዲያው ስታስበን የሀገራችንን ክብር ገፎ ከእናንተ ጫማ ስር የሚያውለውን ውል አደራ አይነካብን፣ አይሰረዝብን፣ እንዲያው እንዳለ ይቀመጥልን ብለን የምንሟገት ከብቶች መሰልን።
እላዩ ላይ ያረፈበት የመንግስትህ ማህተምና ያንተ የንጉስ እምቤርቶ ተወካይ ፊርማ ነው ዋጋ የሌለው።
የኢጣሊያ መንግስት ማህተሙ እንደተሰረቀ ይቆጥራል። ይሄን አያምንም።
ኧረ እባክህ ላፍለከት ይኑር ኮንታንቶሎኒ፣ እየሰደብከን እኮ ነው።
እኔ አልሰደበም ራስ መንገሻ። እኔ ያለው ይሄ ውል የኢጣሊያ መንግስት አያውቀውም ነው።
አድዋ የነጻነት ተጋድሎ ለኢትዮጵያውያን የአንድነት ኩራትና የክብር ምንጭ ነው። በዓለም አቀፍ ደረጃ የጥቁር ሕዝቦች የበላይነት የይችላሉ ስሜት የፈጠረ ነው። በዚህ ዘመንም ሀገርንና ክብርን በመጠበቅ ታሪክን መዘከር ብቻ ሳይሆን ታሪክ ሰሪ መሆንም ያሻል።
አድዋ ስንዘምት ሲዘምቱ አባቶቻችን በዘር በፖለቲካ አልነበረም። አሁን ወጣቱም በዘር ከመከፋፈል በጎጥ መከፋፈል ማቆም አለበት። አንድ መሆን ያለበት ታላቂቷን ኢትዮጵያ ለመመስረት ወደፊት ማስቀጠል አለብን።
በማንነታችን ችግር የሚደርስብን፣ መገፋት የሚደርስብን፣ እንግልት የሚደርስብን፣ በእያንዳንዱ እይታ ያጣን እንደ ህዝብ የተደረግን ህዝቦች ነን። ለዚህ ደግሞ ከማንኛውም ጊዜ በላይ committed መሆን ይጠይቀናል። አንድ መሆን ይጠይቀናል። እንደ ህዝብ መልካም ነገር ማድረግ ይጠይቀናል። እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪ መሆን ይጠይቀናል ብዬ አስባለሁ።
አመራሩ እንደምዬ ምኒልክ ቆራጥ መሆን፣ ሴቶችም ደግሞ እንደ እቴጌ ጣይቱ ጀግና ቆራጥ መሆን፣ በማውራት ብቻ ምናምን ሳይሆን ቆራጥ መሆን። ቆራጥ የሆነ ሰው ሁሌም ድል ያደርጋል፣ ሁሌም ያሸንፋል። ስለዚህ ለትግሉም ለተለያየ ነገር ሁሉ ለኑሮም ነጻነት ሲኖር ነው። ያን ነጻነት ደግሞ የምናመጣው ጠላቶቻችንን በማስወጣት፣ ወኔ በመኖር፣ ጀግና በመሆን፣ የእምዬ ምኒልክ ታሪክ ሳይሆን የኛ ታሪክን በማለት እምዬ ምኒልክ እንደ አብነት ወስደን እምዬ ምኒልክ የሰራውን ጀግና ደግሞ ባፍ ብቻ ሳይሆን እንደ እምዬ ምኒልክ ጀግና መሪ ሊኖር ያስፈልጋል።
ሁሉም ወጣት ተደራጅቶ በአንድነት ሀገሩን መጠበቅ አለበት። ሰላም ለኢትዮጵያ።
ታሪኮቻችን መዘከር አለባቸው። ወጣቶቹ እንዲያውቋቸው መሆን አለበት። እኛ አርበኞች፣ አዛውንቶች የአባቶቻችን ታሪክ ማስተማር ማሳወቅ አለብን። በትምህርት ቤት ስርዓተ ትምህርት ተቀርጾ መሰጠት አለበት። የኢትዮጵያን ታሪክ እንድናውቅ መሆን አለበት እና ይህ ከሆነ ለሀገሩ የማይቆረቆር ወጣት አይኖርም። ህልውናችን ለማስጠበቅ ምንም የማይገድበን ነገር እንደሌለ ያሳያል። ስለዚህ አሁንም ድሉን እስከ መጨረሻው ስኬታማ ለማድረግ ህብረተሰቡ፣ ወጣቱ በተለይ መሳተፍ እንዳለበት ነው።
ዓለም ታጥቆት የመጣው ከባድ መሳሪያ የሀገራችን ጀግኖች ግን ጠቅላላ አንድም ነገር ሳይሉ በጎራዴና በጦር በጎራዴ አድርገው ጨፍጭፈውና አዋርደው ነው የሰደዱት። ለኢትዮጵያ ብቻ ሳይሆን ድሉ ለአፍሪካ ጭምር እንደገና ለዓለም ጥቁር ሕዝቦች ሁሉ ድል ነው። ወጣቱ በራሱ ተደራጅቶ ወጣቱ ደግሞ የአባቶቻችንን አደራ መጠበቅ አለበት። መጠበቅ አለብን። እኛ ካልጠበቅን ማን ነው ሀገራችን ትላለህ?
ሞራል ስጡልን። ኢትዮጵያ በአያት በአባቶቻችን ማንነቷን አስከብራ ነጭን እያሳፈረች የነጭ መድኃኒት ሁና የጥቁር አፍሪካውያን ነፃነትን አረጋግጣ የኖረች ታላቅና ቀደምት የሆነች ሀገር ናት። እባካችሁ ሞራል ስጡልን እስኪ ኢትዮጵያ።
ተመልካቾቻችን እንግዲህ በዛሬ የጣና ፈርጥ ዝግጅታችን በደማቅ የተከበረውን 126ኛው የአድዋ ድል በዓልን በዋና ፕሮግራማችን አስቃኘናችሁ። በመረጃ ሰዓታችን ደግሞ የተለያዩ ሁነቶችን ወደ እናንተ አደረስን። የዛሬ ፕሮግራማችን እንግዲህ የተመለከታችሁትን ይመስል ነበር። ለዛሬ የነበሩ መሰናዶዎች እነዚህ ናቸው። ሰላም።
ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።